እርስዎ ቆይም አማራ መሆን አማረኝ ብለው አንድ ሰሞኑን ቪዲዮ ሲያሰራጭ ነበር።
ነበር። አማራ ሆነ የአማረኝም የኦሮሞ elite ኦች ሁል ጊዜ ለቅሶ ነው የማየው። የሚያለቅስ ማህበረሰብ ማሸነፍ አይችልም ብዬ ነው የማምነው። የፖለቲካ ትግልሽን ለመታገል የሆነ ቡድን አደናቀፈኝ ሰበብ ሊኖር አይገባም። ሁል ጊዜ ሳይ አማራ እንዲያርጎ ነፍጠኛ አማራ አርጎ ነፍጠኛ አማራ አርጎ ይላሉ።
ይኸው አሁን ጀመሩ እኮ እርሶም።
እኔ?
አሁን እኮ የአማራ ፋኖ አሸባሪ ነው ሲባል መቼም በአማራ ስም ነው አይደል?
እኔ በአሸናፊነት እንጂ ተሸንፌ እኮ አይደለም የማለቅሰው። አሁን እነሱ ኦሮሞማ ገደለን እያሉ ነው።
ይሄን ባንዲራ በፍጹም ይሄን የያዙትን ሰዎች አሸባሪ ብለው ምክር ቤቱ አሸባሪ ሳይል
የኔ ለቅሶ የኔ ለቅሶ ይኸውልሽ፣ የኔ ለቅሶና ኦሮሞን አማራ አማረኝ ያለሽውን ጥያቄ ነው ልመልስልሽ። አማራ መሆን አማረኝ ያልኩት ከሚያለቅስ የኦሮሞ elite ሁልጊዜ አሸናፊ ስነ ልቦና ይኑረኛል ብዬ ነው የማስበው። አሁን ትናንትና አማራ አማረኝ መሆን አማረኝ ያልኩት አሁን ደግሞ ኦሮሞ መሆን አማረኝ። ምክንያቱም ቁጭ ብሎ የሚያለቅስ ተረኛ ስላየው ማለት ነው። እኔ በእኔ ስነ ልቦና ማልቀስ የበታችነት ነው ብዬ ነው የማምነው። ለኦሮሞ ሕዝብም የሚመጥን ትግል ነው ብዬ አላምንም። በዛ ነው ይሄንን የምለው አለቀሰ የምለው የኦሮሞ ሕዝብ ሳይሆን ኦሮሞን እንወክላለን ብሎ ዛሬም እያለቀሱ ያሉ ሰዎች አሉ። ከለቅሶ ዘላለም መውጣት የማይችል ስነ ልቦና ያላቸው። ትናንትና ህወሓት ነካን ብለን ስናለቅስ ኖርን። ከዛ በፊት አማራ ነካን ብለን ስናለቅስ ኖርን። ዛሬም ብልጽግና ነካን ብለው እያለቀሱ የሚውሉ ስነ ልቦና ያላቸው በኦሮሞ ስም የሚነግዱ elite ኦች አሉ። እነሱ እንጂ ሙሉ ኦሮሞ ህዝብ የማልቀስም የማስለቀስም ባህል የለበትም።
ማለት ሰው እኮ አልቃሻ ስለሆነ ነው የሚያለቅሰው ብዬ እኮ አላምንም እኔ። ወይም አልቃሻ ማህበረሰብ አለ ብዬ አላምንም። ለማልቀስ በቃ የተፈጠረ ባህሪ የሆነ ሁኔታ ነው ሊያስለቅሰው የሚችለው። ለምሳሌ የዚህ መንግስት ደጋፊ የነበረ እኛን እነ ቤቲን ካላሰራችሁ ሰላም የለም፣ ቤቲን፣ ጀዋርን፣ እንትናን ምናምን ብሎ list አውጥቶ ካላሰራችሁ ሲል የነበረ እኮ አሁን ትጥቅ ትግል ውስጥ ገብቷል።
ይሄ አይደለም እንዴ?
አሁን እኮ ይሄ የጥቅም ጉዳይ ነው እንጂ በፖለቲካ ውስጥ የጥቅም የማስከበር ጉዳይ ነው እንጂ አልቃሻ ማህበረሰብ
ይሄ ነዋ ያነሳውልሽ እሱ እንኳን አነሳሽልኝ። ይኸውልሽ ኢትዮጵያ ውስጥ የተፈጠረው ለቅሶ የማህበረሰብ ችግር ትግል አይደለም። ቤቲን የሚጠላ ቡድን ለራሱ የተመቸው ቀን ቤቲ ትገደልልኝ ይላል። እሱ ያልተመቸው ቀን ደግሞ ኡኡ ይላል። አየሽ፣ እውነተኛ የማህበረሰብ ጥያቄ ይዞ የሚያለቅሱ elite ኦች የሉም።